آل قرآني حفظتم آي رحمن.
መልካም ዜና! ከሰኔ 2011 ዓመተ ልደት ጀምሮ ታዳጊዎችን የአላህን ሱብሃነ ወተዓላ ቃል በቃላቸው አጥንተው፣ በስነ ምግባራቸው ልቀው፣ በዲናዊ እውቀት ተክነው ለወላጆቻቸው እንዲሁም ለመላው ሙስሊም ኡማ የአይን ማረፊያ ሲሆኑ ማየትን ራዕይ አንግቦ እየሰራ የሚገኘውና በተለያዩ መርሃ ግብሮች ማለትም በአዳሪ፣ በተመላላሽ፣ በኦንላይንና በክረምት መርሃ ግብር ከ1100 በላይ ተማሪዎችን ተቀብሎ ቁርአንንና የተለያዩ የተርቢያ ትምህርቶችን በማስተማር ላይ የሚገኘው ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል ለ2017 ዓመተ ልደት በአይነቱና በይዘቱ ለየት ያለ የዲን ትምህርትን ከቀለም ትምህርት ጋር በአዳሪ ለማስተማር ፈርቀዳም ፓኬጅ በሚል ስያሜ ያዘጋጀ ሲሆን፣ ይህም ፓኬጅ ተግባራዊ ለማድረግ ከበድር ኮስት አካዳሚ ጋር በጋራ ለመስራት ነሐሴ 1 2016 ዓመተ ልደት የጋራ መግባቢያ ስምምነት ሰነድ መፈራረም ተችሏል። የጋራ መግባቢያ ስምምነቱ ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል የተማሪዎችን ወላጅ ውክልናን መውሰድና የዲን እስላማዊ ትምህርቶችን ማስተማር ሲሆን፣ በድር ኮስት አካዳሚ ደግሞ ዘመናዊ የቀለም ትምህርት ማስተማርን መሰረት ያደረገ ነው። የፈርቀዳም ፓኬጅ ዋና ዓላማ በሀገር ውስጥና ከሀገር ውጭ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ታዳጊዎች እምነታቸውን፣ ባህላቸውንና እሴታቸውን ጠብቀው ከምዕራቡ ዓለም ኢ ሃይማኖታዊ አስተሳሰብ ተላቀው ቁርአንንና መሰረታዊ የእስልምና ትምህርቶችን እንዲሁም ዘመናዊ የቀለም ትምህርቶቻቸውን በአንድ ላይ በአግባቡ መማርና መከታተል እንዲችሉ ማድረግ ነው። ለፈርቀዳን ፓኬጅ መስፈርቶች ለ2017 ዓመተ ልደት፦ 1. ኢትዮጵያዊና ትውልደ ኢትዮጵያዊ የሆነ። 2. የዲን ትምህርቱን ከቀለም ትምህርቱ ጋር ማስኬድ የሚችል። 3. ከማንኛውም ተላላፊ በሽታዎች ነፃ ስለመሆኑ የሕክምና ማስረጃ ማምጣት የሚችል። 4. ከማንኛውም ደባል ሱስ ነፃ የሆነ። 5. የትምህርት ደረጃው ከአምስተኛ እስከ ስምንተኛ ክፍል የሆነ። 6. ዕድሜው ከ12 እስከ 15 ዓመት የሆነ። ያለን ቦታ ውስን በመሆኑ ፈጥነው ልጆን ያስመዝግቡ። ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል።
هنيئا آل قرآني حفظتم آي رحمن.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምና ጤና ከእናንተ ጋር ይሁን። ይህ ከጁማ እስከ ጁማ ፕሮግራማችን ነው። በሳምንቱ ውስጥ ያለው አዳዲስ እስላማዊና ሀገራዊ መረጃዎችን ወደ እናንተ እናደርሳለን። መረጃዎቹን ወደ እናንተ በማድረሱ በኩል ከማል ኑርያ አብሬያችኋለሁ። ቀዳሚ መረጃችን የሚሆነው በስልጤ ዞን መስጂድን ጨምሮ ከ900 በላይ ቤቶች በጎርፍ መዋጣቸው ተነግሯል። እንግዲህ በጎርፍ አደጋው ምክንያት ከ6000 በላይ ዜጋዎች ለከፋ አደጋ መጋለጣቸው ነው የተገለጸው። በማዕከላዊ ኢትዮጵያ ክልል ስልጤ ዞን እንግዲህ በተከሰተው የጎርፍ አደጋ ሳቢያ ለጉዳት የተጋለጡ ዜጎች ቁጥር በየቀኑ እያሻቀበ መምጣቱ የተገለጸ ሲሆን፣ በስምንት ቀበሌዎች በተከሰተው የጎርፍ አደጋም ከ6000 በላይ የሚሆኑ የቤተሰብ አባላት በከፋ አደጋ ውስጥ ናቸው ተብሏል። በምስራቅ ስልጤ ደረጃ ብቻም ከ2800 በላይ ነዋሪዎች መፈናቀላቸውናም ከ400 በላይ ቤቶች በጎርፍ መዋጣቸው ተጠቁሟል። በሌላ በኩል ከ484 ሄክታር በላይ የለማ ሰብል መውደሙን የተገለጸ ሲሆን፣ ከዚህም ውስጥ 457 ሄክታር ዓመታዊ ሰብል የተሸፈነ እንዲሁም 28 ሄክታር ደግሞ በቋሚ ሰብል የለማ ማሳ እንደሆነ ተገልጿል። ሶስት የቡና ክላስተሮችና የፍራፍሬ ማሳዎች የጉዳት ሰለባ መሆናቸውም ተነግሯል። በያዝነው ክረምት ወቅት ተከታታይ ዝናብ እንደሚቀጥል የሚያሳዩ የሜትሮሎጂ መረጃዎች በመኖራቸው የጎርፍ ተጋላጭ አካባቢዎች ክትትል ሲደረግ እንደነበረ የተገለጸ ሲሆን፣ ነገር ግን ተፈናቃዮች አሁንም መጨመራቸው ነው የተገለጸው። ተፈናቃዮች ባሉበት ሁኔታ ተደራሽ እርዳታ ለማድረስ ምግብ ነክ እና ምግብ ነክ ያልሆኑ ቁሳቁሶችን ይዞ ወደ ተለያዩ ወደ ተፈናቃዮች ወደሚገኙባቸው ቦታዎች ማቅረብ መጀመሩን የዞኑ መንግስት የገለጸ ሲሆን፣ ሁሉም ወገን ይህን እርዳታ ለማድረስ ርብርብ እንዳደርግም የአቅሙን ያክል ለተፈናቀሉ ወገኖች እንዳደርስም ጠይቀዋል። 2500 ለሚሆኑ ዝቅተኛ ገቢ ላላቸው ተማሪዎች የትምህርት ቁሳቁስ ድጋፍ የሚውል ኢህሳን የተሰኘ ፓኬጅ ይፋ ሆነ። የሙስሊም ተማሪዎች ሊግ የተዘጋጀው ኢህሳን ፓኬጅ ለ2017 ዓ.ም የትምህርት ዘመን በኢትዮጵያ የተለያዩ አካባቢዎች ለሚገኙ ዝቅተኛ ገቢ ላላቸው ተማሪዎች እንዲሁም ትምህርት ቤቶች የትምህርት ቁሳቁስ ድጋፎችን ለማድረስ ያለመ መሆኑም ነው የተገለጸው። ኢህሳን ፓኬጅ ዘርፈ ብዙ የበጎ አድራጎት ስራዎችን የያዘ ሆኖ አሁን ላይ ግን በርካታ አቅመ ደካማ ወላጆችንም እንዲሁም ወላጅ አልባ ህጻናት ዘንድ አሳሳቢ በሆኑት የትምህርት መርጃ ቁሳቁስ በመሰብሰብ ለማዳረስ ለመጀመር እንቅስቃሴ ውስጥ ቆይቶ በዚህ ሳምንት ውስጥ ነሐሴ 20 16 ዓመተ ልደት በይፋ መክፈታቸውን መግለጫ ሰጥተዋል። ትምህርት የሰብአዊ መብት ቢሆንም በርካታ ተማሪዎች ግን ከትምህርት ገበታ ለመፈናቀል ከዋነኛ ምክንያቶች ውስጥ አንዱ የአቅም ማነስ እንደሆነ የተገለጸ ሲሆን፣ ኢሳን ፓኬጅም ለ2500 ለሚሆኑ ተማሪዎች ኢሳን በተሰኘ ፓኬጅ የተለያዩ የትምህርት ቁሳቁሶችን ድጋፍ እንደሚያደርግም ተናግረዋል። ፓኬጁ የተማሪዎችን ፍላጎት የሚያሟሉ ደብተሮች፣ እስክርቢቶ፣ እርሳስ፣ ቦርሳ እንዲሁም ሌሎች ተያያዥ ያላቸው የትምህርት ቁሳቁሶችን እንደሚያካትትም ተገልጿል። ለ2017 ዓ.ም የትምህርት ዘመን መርጃ መሳሪያ የማሰባሰብ ዘመቻው ለተከታታይ 2 ሳምንት የሚቀጥል ሲሆን፣ በመላው የሀገራችን ሕዝቦችም ዘመቻውን ተቀላቅለው በተለይ አቅም ለሌላቸው ተማሪዎች የሚደረገውን የትምህርት ቁሳቁስ ድጋፍ እንዲያግዙም ጥሪ ቀርበዋል። ከዚሁ ከትምህርት ነክ መረጃ ሳንወጣ በተመሳሳይ መረጃም በሶማሌ ክልል የ2016 ዓ.ም የስድስተኛና የስምንተኛ ክፍል ክልላዊ ፈተና ውጤት ይፋ ሆኗል። ይህ በሳምንት ውስጥ ከወጡ መረጃዎች መካከል አንዱ ነው። በ2016 ዓ.ም የስምንተኛ ክፍል ፈተና ከወሰዱ 34,073 ተማሪዎች መካከልም 19,977 የሚሆኑት ወይም 50.8% የሚሆኑት ተማሪዎች የማለፊያ ውጤት ወይም 50% ማምጣታቸው የተገለጸ ሲሆን፣ በተመሳሳይ በክልሉ የስድስተኛ ክፍል ከተፈተኑ ተማሪዎች መካከል 22,828 ወይም 80% የሚሆኑት የማለፊያ ውጤት ማምጣታቸውን የክልሉ ትምህርት ቢሮ ምክትል ኃላፊ ጉሌድ አህመድ ተናግረዋል። በሰሜን ጎንደር ዞን በደረሰ የመሬት መደርመስ አደጋም 23 ሰዎች ሲሞቱ ከ2500 በላይ የሚልቁ ዜጎች ደግሞም ከቤት ንብረታቸው መፈናቀላቸው ተገለጸ። በአማራ ክልል ሰሜን ጎንደር ዞን ሰሞኑን በተከታታይ በደረሰ የመሬት መደርመስ አደጋም 23 ሰዎች መሞታቸው የተገለጸ ሲሆን፣ የአማራ ክልል የአደጋ መከላከልና ዝግጅት መስሪያ ቤት እንዳስታወቀው በአደጋው ከሞቱ ሰዎች በተጨማሪም 2700 የሚያህሉ ሰዎች ከቤት ንብረታቸው መፈናቀላቸውን ገልጸዋል። በተጨማሪም 1775 ሄክታር የተዘራ ሰብል ወድሟል የተባለ ሲሆን፣ 48 የሚሆኑ ቤቶች ደግሞም ከፍተኛ ጉዳት ደርሶባቸዋልም ነው የተባለው። ተፈናቃዮቹ እስካሁን ያገኙት ምንም አይነት እርዳታ ባለመኖሩም የሚመለከተው የመንግስት አካል እንዲሁም መላው ማህበረሰብ ድጋፍ እንዳደረግላቸውም ጠይቀዋል። ኡስታዝ አቡበክር አህመድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንት ጽሕፈት ቤት ዋና ኃላፊ ሆነው መሾማቸው ተገልጿል። ይህም በሳምንት ውስጥ ከተሰሙ መረጃዎች መካከል አንዱ ነበር። የፌዴራል መጅሊስ ፕሬዝዳንት ልዩ አማካሪ በመሆን ባለፉት 2 ዓመታት ሲያገለግሉ የቆዩት ኡስታዝ አቡበክር አህመድ በጠቅላይ ምክር ቤት ውስጥ ያለውን ክፍተት ባላቸው ልምድና ተሞክሮ እንዳስተካክሉ በሚል የጠቅላይ ምክር ቤቱ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋም የፕሬዝዳንት ጽሕፈት ቤት ዋና ኃላፊ እንዲሆኑ እንደሾሟቸው በደብዳቤ አስታውቀዋል። ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋም የሰጧቸውን ኃላፊነትም በቅንነትና በታማኝነት ይወጡ ዘንድ በሹመት ደብዳቤያቸው ላይ አስፍረዋል። እኛም ለኡስታዝ አቡበክር አህመድ መልካም የስራ ዘመን እንዲሆንላቸው እንመኛለን። ኢትዮጵያና ሳውዲ አረቢያ የጋራ ቢዝነስ ካውንስል ሊያቋቁሙ መሆኑን የሳውዲ ዜና ምንጮች ገልጸዋል። ለ5 ዓመታት የሚቆይ ካውንስሉ በሁለት ሀገራት መካከል የንግድና ኢንቨስትመንት ግንኙነቶችን ለማጠናከር ያለመ እንደሆኑ ዘገባዎቹ ያመላከቱ ሲሆን፣ ካውንስሉ በተለይ በግብርና፣ በምግብ ኢንዱስትሪና ቱሪዝም፣ ሪል ስቴትና ኮንስትራክሽን ዘርፎች ላይ አተኩሮ ይሰራል ነው የተባለው። በአሁኑ ወቅት በሁለቱ ሀገሮች መካከል ያለው የንግድ ልውውጥ መጠን ከ346 ሚሊዮን ዶላር በታች እንደሆነም መረጃዎች ያመላክታሉ። የዘንድሮ የመውሊድ በዓል በተለያዩ መርሃ ግብሮች ይከበራል ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 1449ኛው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውሊድን አስመልክቶ የሰላሙ ነቢይ በሚል መሪ ሀሳብ የሚተገበሩ መርሃ ግብሮች ዙሪያም በትላንትናው ዕለት ነሐሴ 23 2016 ዓ.ም በጠቅላይ ምክር ቤቱ መሰብሰቢያ አዳራሽ መግለጫ ሰጥቷል። የመውሊድ በዓል የሰላሙ ነቢይ በሚል መሪ ቃል የረቢዕ አወል ወር እስከሚጠናቀቅ ድረስ የዳዋ ትምህርቶች በሰላም ዙሪያ እንደሚያተኩሩ ውሳኔ መተላለፉንም ነው ይህንን አስመልክቶ የተቋቋመው አብይ ኮሚቴ የገለጸው። በመጨረሻም በዓሉ ሲከበር የተቸገሩ ወገኖችን በመርዳት ለሀገራችን ሰላም ዱዓ በማድረግ የነቢያዊ ፈለጋቸውን በመከተል እንደሚገባ ጠቅላይ ምክር ቤቱ በሰጠው መግለጫ ላይም አንስተዋል። በተባበሩት አረብ ኤምሬትስ በሰው ቤት ተቀጥራ በምትሰራበት ቤት በግፍ የተገደለችው ሳልሃት አወል አስክሬን አዲስ አበባ ገብቷል። ከሳምንታት በፊት በተባበሩት አረብ ኤምሬትስ ትሰራበት በነበረው ቤት ተገድላ የተገኘችው ወጣት ሳልሃት አወል አስክሬኗ በዛሬው ዕለት አዲስ አበባ መግባቱ ተገልጿል። ይህንን መረጃ ያደረሱን ቤተሰቦቿ ሲሆኑ አስክሬኗን ተቀብለውም ቤተሰቦቿ ወደሚገኙበት ወደ ሀዲያ በነገው ዕለት ስርዓተ ቀብሯ እንደሚቀበርም ገልጸዋል። ሳሊሃት አወል የተገደለችው አሰሪዎቿ ነው ብለው እንደሚጠረጥሩ ወላጆቿ ለሀሩን ሚዲያ የገለጹ ሲሆን፣ በተለይም የሚመለከተው አካል የሳሊሃትን አወል ግድያ አስመልክቶ ተገቢውን ምላሽናም ፍትህ እንዲሰጣቸውም ጠይቀዋል። በመሆኑም በነገው ዕለት የሳሊሃት አወል ስርዓተ ቀብር በሀዲያ ዞን የሚፈጸም መሆኑ የተገለጸ ሲሆን የቻለ ሰው በቀብር ስነ ስርዓቷ ላይ እንዲገኝም ጥሪ ቀርበዋል። በሂዳያ እስላማዊ ማዕከል አማካኝነት ሙስሊም ላልሆኑ ወገኖች እስልምናን እንዲያውቁ የሚያደርግ ፓምፍሌቶች እየተሰራጩ መሆኑ ገለጹ። ሂዳያ እስላማዊ ማዕከል ከሚሰራቸው ዘርፈ ብዙ ስራዎች መካከል እስልምና የሌሎች እምነት ተከታዮች እንዲያውቁት ማድረግ ዋነኛው ሲሆን በዚህም በተለያዩ የሀገራችን ክፍሎች እስላምን የሚገልጹ ፓምፍሌቶችን እያሰራጨ እንደሆነ ማዕከሉ አስታውቋል። ፓምፍሌቶቹ ያልደረሳችሁና ማንበብ የሚሹ ሁሉ ከታች በምናስቀምጠው አድራሻ እየገባችሁ ማንበብ እንዲሁም ማግኘት እንደምትችሉም መግለጽ እንወዳለን። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ከአልኢምራን የቁርአንና እስላማዊ ትምህርት ተቋም አመራሮች ጋር በጋራ ውይይት ማድረጉን ገለጸ። አልኢምራን የትምህርት ተቋም በኢስላማዊ ትምህርትና በዳዋ ዘርፍ ላይ የተለያዩ ስራዎችን እየሰራ ሲሆን የመማር ማስተማር ሂደቱና የገጠሙት ችግሮች እንዲፈቱ ለአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ደብዳቤ መጠየቁ የሚታወስ ሲሆን በዚህ ጥያቄ መሰረትም በችግሮች ዙሪያ ለመነጋገር በተያዘው ቀጠሮ መሰረት በትላንትናው ዕለት ነሐሴ 23 2016 ዓ.ም ከትምህርት ከተቋሙ አመራሮችና ኡስታዞች ጋር በመጅሊስ የመሰብሰቢያ አዳራሽ ሰፊና ጥልቀት ያለው ውይይት መደረጉ ተገልጿል። አልኢምራን የቁርአንና እስላማዊ ትምህርት ተቋም በተወያዮችም በተለያዩ በከተማ አካባቢዎች በሚገኙ መስጂዶችና መድረሳዎች ውስጥ መፍትሄ ያሻቸዋል ያሏቸውን ጉዳዮች አቅርበዋል። አዲስ አበባ መጅሊስ በበኩሉም ከታች መዋቅር ባሰባሰበው የችግሮቹ መንስኤ ዙሪያ የተገኙ ግኝቶችን ያቀረበ ሲሆን በቀጣይ ወደ ዘላቂ መፍትሄ ሊያራምዱ የሚችሉ ሀሳቦች ተነስተው ውይይት ተደርጎባቸዋልም ተብለዋል። መረጃውን ያገኘነው ከአዲስ አበባ እስልምና ጉዳዮች ኮሚኒኬሽን ነው። እኛ ላይ የደረሰው ከባድ ሐዘን በማናቸውም ላይ እንዳይደርስ እንፈልጋለን፣ ከመንግስት አስፈላጊውን ፍትህ እንሻለን ሲሉም አክስታቸው የተገደለችባቸው ቤተሰቦች ጠየቁ። ነሐሴ 18 2016 ዓ.ም ቅዳሜ ከምሽቱ 1 ሰዓት ላይ በሸገር ሲቲ በተለምዶ አንፎ አደባባይ ትንሽ ዝቅ ብሎ ዘቢዳር ሆቴል ያለበት አካባቢ ላይ የተፈጸመ እጅግ ዘግናኝና ልብ ሰባሪ ማንም ላይ እንዲደርስ የማይፈለግ ትልቅ ወንጀል ተፈጽሟል። ፋጢማ ሐጂ መሐመድ ሀገር ሰላም ብላ ከእህቷ መክያ ሐጂ መህዲ ጋር በሚቀጥለው ቀን ወይም እሁድ ለሚደረገው ለታናሽ እህታቸው ሰርግ አንዳንድ ነገሮችን ሸማምተው ወደ ቤታቸው ሲሄዱም ጨለማን ተገን በማድረግ እንደ አድፍጠው የቆሙ ተጠርጣሪ ወንጀለኞች ሰለባ ሆነዋል። ሁለቱ ሴቶች ወይም ፋጡማ ሐጂና መክያ ሐጂ የያዙትን ቦርሳ ለመንጠቅ ሲሉም በያዙት ጩቤ ወይም ስለት አስፈራርተው ለመንጠቅ መሞከራቸው የተገለጸ ሲሆን በተለይም ቦርሳቸውን ከነጠቋቸው በኋላም ፋጡማ ሐጂ ላይ በስለት በመውጋት ከዛም ከላይ ከሚመጣ ሲኖትራክ ስር ወርውራ በመጣል ሕይወቷ እንዳልፍ ማድረጋቸውም ነው የተገለጸው። ይሁንና የእህቷን ጩኸት ሰምቶ የጸጥታ ኃይሎች ወዲያውኑ በቦታው ላይ በመድረስ ባደረጉት ከፍተኛ ርብርብ ተጠርጣሪዎቹ ተይዘው አሸዋ ሜዳ በሚገኝ ፖሊስ ጣቢያ መግባታቸው የተገለጸ ሲሆን መንግስት አስተማሪ የሆኑ ቅጣቶች በእነዚህ አይነት በተለይም የሰው ሕይወትን በሚቀጥፉ ወንጀለኞች ላይ አስተማሪና ለሌሎች መማሪያ የሚሆን ቅጣት ሊሰጥ ይገባል። የእኛም ፍትህ የምናገኘው እንዲህ አይነት ቅጣት ሲሰጥ ነው ሲሉ ቤተሰቦቿ ለሀሩን ሚዲያ በላኩት መረጃ ተናግረዋል። የስልጤ ዞን ምክር ቤት በአራተኛ ዙር ስምንተኛ አስቸኳይ ጉባኤው አቶ ዘይኔ ብልካን የስልጤ ዞን ዋና አስተዳዳሪ አድርጎ ሾመ። ምክር ቤቱ በአስቸኳይ ጉባኤው ከአቶ ዘይኔ ብልካ በተጨማሪ አቶ ሙባራ ከማልን የስልጤ ዞን ምክትል አስተዳዳሪና የስልጤ ዞን ግብርና መምሪያ ዋና ኃላፊ፣ ወይዘሮ ነኢማ ሙኒርን የስልጤ ዞን ብልጽግና ፓርቲ ዋና ኃላፊም፣ አቶ ሸሪፋ ሌጌሶን የዞኑ ረዳት የመንግስት ተጠሪና አቶ ሳሊያ ሐሰንን የዞኑ ረዳት የመንግስት ተጠሪ አድርጎ ሾሟል። ከዚህ ቀደም የስልጤ ዞን ዋና አስተዳዳሪ የነበሩት አቶ አሊ ከድርን ጨምሮ የስልጤ ዞን ዋና የመንግስት ተጠሪ አቶ ቀድሩ አብደላና የስልጤ ዞን ረዳት የመንግስት ተጠሪ አቶ መሐባ ሙስጠፋ እንዲሁም የዞኑ ምክትል አስተዳዳሪ ግብርና መምሪያ ዋና ኃላፊ አቶ ሙርሰል አማን ለሌላ የመንግስት ተልዕኮ በመፈለጋቸው በምክር ቤቱ ጉባኤም ከሹመት እንዲነሱ መደረጉም ነው የተገለጸው። ጉባኤው የተሰጡ ሹመቶች አመራሮች ባለፉት ጊዜ ያሳዩቸውን አፈጻጸምና ጥንካሬ መሰረት አድርጎ መሆኑ የተገለጸ ሲሆን የህዝቡን የልማትና የመልካም አስተዳደር ጥያቄዎችም ለመመለስ እንደሚያግዝ የስልጤ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ የዘገበው ዘገባ ያመለክታል። የዛሬው ከጁማ እስከ ጁማ ፕሮግራማችን ይህን ይመስል ነበር። ክቡራትና ክቡራን ተመልካቾቻችን አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እናቀረብን። ሳምንት በሌሎች መረጃዎች የምንገናኝ ይሆናል። የሳምንት ሰው ይበለን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።